በዘንድሮ የውድድር ዘመን በጊዜ የዋንጫውን ፉክክር ለሊቨርፑል የመተው መነሻ ምክንያት በተለይ ዋነኛው ጉዳት ነው እየተባለ ይወራል። በተለይ ደግሞ ፕሪሚየር ሊግን እንደሚከታተል ሰው ይሄ ምክንያት የበለጠ ተጨባጭ ነው፣ የሚታይ ስለሆነ ማለት ነው። አርሰናል በዚህ ሰዓት ላይ ይሄ ነው የሚባል በቁጥር እንኳን ሳይቀር በጥራትም ቢሆን የወረደ አጥቂ ስብስብ ነው እንጂ ያለው ያን ያህል ይሄ ነው የሚባል ለዋንጫ ፉክክር የሚያደርስ የሚያስተማምን አይነት አጥቂዎች እንኳን የሉትም። በተለይ ቢያንስ እንኳን ደጋፊዎች ካይ ሃቫርዝን እየወቀሱት፣ ግን እሱም ቢሆን ግቦችን እያስቆጠረ የማያስወቅስ ስራን እንኳ እየሰራ በኋላ ላይ ደግሞ ተጎዳ ወይም ከተጎዱት ተጫዋቾች ስም ዝርዝር ውስጥ እሱም እንዲሁ ስሙ ተገኘ። ከዚያ በኋላ ያሉትን ተጫዋቾች ካየን አመርቂ ያን ያህል አፈጻጸም ያላቸው ናቸው ብሎ ማለት ይከብዳል። በተለይ ደግሞ አርሰናል ቤት ውስጥ እነዚህ ከጀርባ ምስሉ ላይ የምትመለከቷቸው ተጫዋቾች ወሳኝ የሚባሉ ነበሩ። በተለይ እያንዳንዳቸው በጣም በርካታ ተጫዋቾች መጥቀስ ይቻላል። እነዚህም ብቻ አይደለም። ለምሳሌ እስኪ ቶሚያሱን አስቡት። ቶሚያሱ እየተቀየረ እየገባ ምን አይነት performance ን ይሰጥ ነበር? በዘንድሮ የውድድር ዘመን ግን ቢያንስ እንኳን ልናየው ያልቻልነው ተጫዋች ነው። ግን ቢያንስ እንደው ከነዚህ ውስጥ እንኳን ጥሩ ጥራት ያላቸው ናቸው ብለን ያልናቸውን pick ብናደርግ እንኳ እነሱም ብዙ ጨዋታዎችን miss አድርገዋል በጉዳት የተነሳ ማለት ነው። እና ይሄ injury በእርግጥ ሌሎች ክለቦች ላይ ያን ያህል አላጋጠመ ሊሆን ይችላል፣ ወይም ሊቨርፑል ያን ያህል በጉዳት አልታመሰ ሊሆን ይችላል። ግን ደግሞ የዘንድሮ የውድድር ዘመን ሊቨርፑልን ቢያንስ ስላልተጎዳ ነው ብሎ ምርጥ ብቃቱን ደግሞ undermine ማድረግ ተገቢ አይደለም፣ ጨዋነትም አይደለም። ግን አርሰናል ደግሞ እንዳይፎካከር ካደረጉት ምክንያቶች አንዱ የተለያዩ የአርቴታ ስህተቶች ሊኖሩ ይችላሉ። የተለያዩ የቦርዱ ስህተቶች ወይም የውስጥ አሰራር ስህተቶች፣ ግድፈቶች፣ የዳኝነት ስህተቶች ሊኖሩ ይችሉ ይሆናል። ግን በዋነኛነት ደግሞ ይሄ የጉዳት ችግርም ጭምር ነው። ለምሳሌ ተመልከቱት፣ ቤን ዋይት ወደ 15 ጨዋታ ለአርሰናል መጫወት አልቻለም በዚህ በጉዳት የተነሳ። ካይ ሃቫርትዝ 16 ጨዋታዎች ያመለጡት አጥቂያቸው ነው። ካላፊዮሪ 8 ጨዋታዎች አምልጠውታል። ቡካዮ ሳካ ለአርሰናል ምን ማለት እንደሆነ እናውቃለን። 13 ጨዋታ ለአርሰናል አልተሰለፈም ወይም አልተጫወተም ማለት እንግዲህ አርሰናል ቢያንስ በእያንዳንዱ ጨዋታ ቡካዮ ሳካ ሲሰለፍ አንድ ግብ ካልሆነ አንድ assist ወይም ደግሞ chance create አድርጎ የሚወጣበት እድል እንዳለ እናውቃለን። ስለዚህ ብዙ ጎሎች ወይም ብዙ assist ኦች ወይም ብዙ ጎል ሊሆኑ የሚችሉ እድሎች እየፈጠረ ግን ግብን ያላገኘ አርሰናልን ነበር ማለት ነው ስናይ የነበረው። በተለይ የቡካዮ ሳካ ደግሞ እጅጉን ያስቆጫል። ከዛ ባለፈ ጋብርኤል ጄሱስ ነው። ጋብርኤል ጄሱስ ምንም ያህል እንኳን ያን ያህል የተመታውን ወይም የተሰጠውን ግብ እንኳን የሚያስቆጥር ተጫዋች ነው ብለን ባንተማመንበትም ግን ደግሞ ሜዳ ላይ ካለ ቢያንስ ማስፈራሪያም ጭምር፣ እሱ እንኳን ከአቅሙ 20 ጨዋታዎችን ለአርሰናል ማድረግ አልቻለም። ማርቲን ኦዴጋርድ አሁን ላይ performance ኡ የበለጠ እየታማ ነው የሚገኘው። ሰባት ጨዋታዎችን ለአርሰናል ማድረግ አልቻለም። ግን አሁንም ቢሆን በተለይ እነዛ ጉዳቶች የበለጠ ተጽዕኖ እየፈጠሩበት ያሉ ይመስላሉ። በሰሞኑ performance ኡ ያን ያህል አመርቂ ውጤት እያመጣ ያለ አምበል አይደለም። እንደውም እኮ ጭራሽ እኮ ብዙ ጉርምርምታዎች ሁሉ ነው የሚነሱበት፣ አምበልነቱ ይነጠቅ ሁሉ የሚሉ አሉ። ብቻ ግን ዋነኛው ምክንያት ምንድን ነው? ጉዳት ነው ለአርሰናል እንዲህ የውጤት መውረድ ምክንያት ማለት ነው። እና ቡድኑ እከሌ ወይም አጥቂ ስለሌለው ምናምን ብቻ የምንለው ነገር አይደለም። እንደ ቡድን ነው የወረደው፣ እንደ ቡድን ማለት ነው። እና ለዚህ ደግሞ ዋነኛ ምክንያቱ ጉዳት ነው። በእርግጥ እነዚህ ተጫዋቾች ኖረው ወይም ሌሎቹም በጉዳት እዚህ ላይ ስማቸው ያልተጠቀሰ ተጫዋቾች ኖረው አርሰናል እነሱን ሲጠቀምባቸው ነበሩ። ያ የአርቴታ ድክመትም ጭምር ነው። በተለይ የ rotation ችግር፣ የ game management ችግር፣ በተለይ ደግሞ የቅያሬ ችግር አርሰናል ቤት ውስጥ አለ። በተለይ በአርቴታ ዘንድ ትልቅ ይሄ ትምክህት አለ አይደለ? የበለጠ ያው እሱ ስለሆነ የመጨረሻው ወሳኝ ሰው ወደ battlefield ላይ ስንመጣ ያቺ ችግሮች ይኖራሉ። እነዛ ችግሮች ቢኖሩም ግን ደግሞ ጉዳት ዋነኛው ምክንያት ነው ብለን መጥቀስ እንችላለን። ምናልባት ኤታን ዋኔሪን ላንመለከት እንችል ይሆናል ቡካዮ ሳካ ኖሮ ቢሆን ኖሮ። ስለዚህ እነዛ ችግሮች ቢኖሩም ግን ደግሞ ጉዳት የበለጠ አርሰናልን እንደጎዳው ይሄ ምስል ትልቅ ማሳያ ነው። እንደውም ይሄ ምስል ያጎደላቸው በርካታ ተጫዋቾች ስላሉም ማለት ነው፣ ወይም እዚህ ላይ ያልተጠቀሱ ተጫዋቾች ስላሉም ጭምር ማለት ነው።